ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናላችሁ። ይህ የኢትዮጵያ ልማት ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚያቀርበው አፍላገ ልማት ፕሮግራማችን እነሆ ጀመረ።
ዛሬም እንደተለመደው በአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ እናደርሳለን። የአፍላገ ልማት የምጥን መረጃዎቻችንን ከስኬት በስተጀርባ የተሰኘውን ፕሮግራም እንዲሁም ደግሞ ድራማ ወደ እናንተ ይደርሳሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ቤተልሔም አሻግሬና ነጋሽ በዳዳ ተረኛ አሳላፊ ነን። ቀዳሚ የሚሆነው መሰናዷችን ግን የአፍላገ ልማት ምጥን መረጃችን ነው። ከመረጃዎቹ ጋር መልካም ቆይታ። ቀዳሚ ወደ ሆነው የአፍላገ ልማት ምጥን መረጃችን ተሸጋገርን። የኢትዮጵያ ልማት ባንክ ከኢትዮጵያ ካፒታል ገበያ ባለስልጣን ጋር በመተባበር ትኩረቱን በካፒታል ገበያ አሰራር ዙሪያ ያደረገ የግንዛቤ ማስጨበጫ ስልጠና ለባንኩ የስራ አመራር አባላትና ለሌሎች የባንኩ ኃላፊዎች ስልጠና ሰጠ።
በስልጠናው ወቅትም እንደተገለጸው የካፒታል ገበያን ኢትዮጵያ ተግባራዊ ማድረጓ በርካታ ጠቀሜታዎች እንድታገኝበት የሚያደርግ ነው። በተለይም የካፒታል ገበያ ስርዓት የባንኮችን የማበደር አቅምን የሚጨምር፣ የንግድ እንቅስቃሴንና ኢንቨስትመንትን የሚያሳድግ መሆኑም ተገልጿል።
የካፒታል እጥረት ያለባቸው ድርጅቶች ለኢንቨስትመንት የሚሆን ተጨማሪ ሀብት እንዲያሰባስቡ የሚያግዝና አዲስ ኩባንያ ለማቋቋም ፋይዳ ያለው እንደሆነም በስልጠናው ተጠቁሟል።
ከዚህም ባሻገር የኢትዮጵያ Security Exchange መኖር ባንኮችና ኢንሹራንሶች ሲቋቋሙም ሆነ ማስፋፋት ሲፈልጉ አክሲዮኖቻቸውን ለመሸጥ ይከተሉት የነበረውን ረዥም መንገድ ለማሳጠር የሚያስችል ይሆናል።
በዕለቱ የተሰጠው ስልጠና ዋና ዓላማም የኢትዮጵያ ካፒታል ገበያ የተጀመረ በመሆኑና ባንኩም በገበያው ዋነኛ ተሳታፊ ለመሆን መወሰድ በሚኖርባቸው የቅድመ ዝግጅት ዝርዝር ተግባራት መወያየት ብሎም በቀጣይ ስራዎች እንደ ተቋም ለመዘጋጀት የሚያስችል ነው።
የኢትዮጵያ ካፒታል ገበያ ባለስልጣን፣ የኢትዮጵያ Security Exchange እና የኢትዮጵያ ልማት ባንክ በጋራ ያዘጋጁት መድረክም ተቋማቱ በቀጣይ አብረው በሚሰሩባቸው ጉዳዮች ዙሪያ ሀሳብ ለመለዋወጥ ያስቻለ ሲሆን፣ በካፒታል ገበያ ዝርዝር ጽንሰ ሀሳቦች ዙሪያም የግንዛቤ ማስጨበጫ ውይይትም በስፋት ተካሂዷል።
በመድረኩ ላይ የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌውና እንዲሁም ሌሎች የባንኩ ኃላፊዎች በስልጠናው ላይ ተገኝተዋል።
በበጀት ዓመቱ 11 ወራት ለታላቁ ህዳሴ ግድብ ግንባታ ከ1.3 ቢሊዮን ብር በላይ መሰብሰብ መቻሉን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ።
ለግድቡ ግንባታ የመሰረተ ድንጋይ ከተቀመጠበት ጊዜ አንስቶ እስከዚህ ወር ድረስም 19.5 ቢሊዮን ብር ተሰብስቧል።
ጽሕፈት ቤቱም ከሰሞኑ እንዳስታወቀው በበጀት ዓመቱ ከሐምሌ 1 ቀን 2015 ዓ.ም እስካለፈው ወር ከህብረተሰብ ተሳትፎ 1.4 ቢሊዮን ብር የሚጠጋ ገንዘብ መሰብሰብ ተችሏል።
በበጀት ዓመቱ 2 ቢሊዮን ብር ለመሰብሰብ ታቅዶ ባለፉት 11 ወራት ከ1.3 ቢሊዮን ብር በላይ መሰብሰቡን የእቅዱ 66% ማሳካት መቻሉንም ጽሕፈት ቤቱ ጨምሮ አብራርቷል።
የተሰበሰበው ገንዘብም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ10% ብልጫ እንዳለውም ተገልጿል።
ባለፈው ግንቦት ወር ከህብረተሰብ ተሳትፎ 106 ሚሊዮን 985,373 ብር መሰብሰብ የተቻለ ሲሆንም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10.4% ቅናሽ ማሳየቱንም አስታውቋል።
ከህብረተሰብ ተሳትፎ የተሰበሰበው ብር ከሀገር ውስጥ ቦንድ ስጦታ፣ ከዲያስፖራ ቦንድ ስጦታ፣ ከፒን ሽያጭ ገቢ፣ ከ8100 አጭር የጽሁፍ መልእክት እንዲሁም ከኢትዮጵያ ኤሌክትሪክ ኃይል የስጦታ አካውንት መሆኑን ማስተባበሪያ ጽሕፈት ቤቱ ባወጣው መግለጫ አስታውቋል።
የግድቡ ግንባታ ከተጀመረ ጊዜ አንስቶ አጠቃላይ ከተሰበሰበው 19.5 ቢሊዮን ብር ውስጥም 17 ቢሊዮን 115 ሚሊዮን 836,526 ብር በመሰብሰብ የሀገር ውስጥ ቦንድ ሽያጭ ከፍተኛውን ድርሻ እንደያዘ ለማወቅ ተችሏል።
የኢትዮጵያ ልማት ባንክም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጀምሮ ላለፉት ዓመታትም ቦንድ በማተም፣ በማሰራጨትና በመሸጥ የተሳተፈ በመሆኑ ግንባታው እስኪጠናቀቅ ድረስም ህብረተሰቡ ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርቧል።
የኢትዮጵያ ልማት ባንክ ባለፉት የሪፎርም ዓመታት ውስጥም ከ7000 በላይ ፕሮጀክቶችን ማቋቋም መቻሉ ተገለጸ።
ባንኩ በ2011 ዓ.ም ሪፎርሙን ሲጀምር 2500 ፕሮጀክቶች ብቻ የነበሩ ሲሆን በ2016 በጀት ዓመት በባንኩ ቀጥተኛ ፋይናንስ 5649 ፕሮጀክቶች እንዲሁም ባንኩ ፋይናንስ በሚያደርጋቸው በሌሎች የፋይናንስ ተቋማት አማካኝነትም 1112 በድምሩ 7475 ፕሮጀክቶችን በመላ ሀገሪቱ ማቋቋም መቻሉም ተገልጿል።
ይህም በባንኩ ታሪክ በጣም ከፍተኛ ለውጥ ሲሆን የባንኩ የሪፎርም ትግበራው በትክክል መሬት መንካቱን ማሳያ መሆኑን ተገልጿል።
ባንኩ አሰራርን በየጊዜው በማዘመንና የአገልግሎት አሰጣጡን በማሻሻልና የዲስትሪክትና የቅርንጫፎቹን ቁጥር አሳድጎ ይበልጥ ወደ ሁሉም አካባቢ ተደራሽ በመሆን በየጊዜው የሚቋቋሙ አዳዲስ ፕሮጀክቶች ቁጥር እንዲያድጉ አስችሎታልም ተብሏል።
ከአሁን ቀደም በአንድ ዓመት ውስጥም የሚቋቋሙና ወደ ስራ የሚገቡ ፕሮጀክቶች ቁጥር ከአሁኑ ሰዓት ከሚቋቋሙት በእጅጉ ያነሰ እንደነበር መረጃው ያመላክታል።
ኢትዮጵያና የተባበሩት አረብ ኤምሬቶች በራሳቸው ገንዘብ ለመገበያየት ተስማሙ።
የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ ስምምነቱ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ ፈርመዋል።
በዚህም በሁለቱ ሀገራት ለሚደረግ ግብይት የራሳቸውን ገንዘብ ማለትም ድርሃምና ብርን ለመጠቀም ነው ስምምነት ላይ የደረሱት።
ሁለቱ አካላት ስለ ተግባራዊነቱ ምቹ መደላድል ለመፍጠር ጥረት እንደሚያደርጉም ነው የተገለጸው።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በዚህ ወቅት እንዳሉትም የተባበሩት አረብ ኤምሬቶች የኢትዮጵያ አንዷ የንግድ አጋርና የውጭ ኢንቨስትመንት ምንጭ ናት።
ስምምነቱ የሁለቱን ሀገራት ግንኙነት ይበልጥ እንዲጠናከርና በጋራ ጥቅም ላይ የተመሰረተ ቀጣይነት ያለው ልማትና ብልጽግናን የሚያረጋግጥ ነው ሲሉ ኃላፊዎቹ ተናግረዋል።
የተባበሩት አረብ ኤምሬቶች ብሔራዊ ባንክ ገዢ ካሊድ መሐመድ ባላማ በበኩላቸውም ስምምነቱ ሁለቱ ሀገራት የኢኮኖሚ ግንኙነታቸውን እያጠናከሩ መምጣታቸውንም ያሳያል ብለዋል።
ከውጭ ወዳገኘናቸው መረጃዎቻችን ተሸጋገርን። የአፍሪካ ልማት ባንክ በኮሞሮስ ለሚካሄዱ የተለያዩ የመንገድ ፕሮጀክቶች ግንባታ የሚውል የ30 ሚሊዮን ዶላር ድጋፍ አደረገ።
አዲሱ የመንገድ ማስፋፊያ ከአሁን ቀደም የነበረውን የቀን የትራፊክ ፍሰት በ27% ጭማሪ እንዲኖረው የሚያደርግ ሲሆን ለጉዞ ከሚፈጀው ጊዜም በአማካኝ በ50% ይቀንሳልም ተብሏል።
በተጨማሪም የባንኩ የዳይሬክተሮች ቦርድ ለኮሞሮስ 136 ሚሊዮን ዶላር በአካባቢ ያለውን የወደብ ማስፋፊያና የመሰረተ ልማት ማሟያ የ136 ሚሊዮን ዶላር ድጋፍ ያደርጋል ተብሎ እንደሚጠበቅም መረጃው አመላክቷል።
የአፍሪካ ልማት ባንክ የኮሞሮስ ቁልፍ አጋር ነው ያሉት ፕሬዚዳንቱ አኳሚ አደሲና ባንኩ ለሀገሪቱ የትራንስፖርት መሰረተ ልማት የሚደረገውን ድጋፍ አጠናክሮ እንደሚቀጥልም ገልጸዋል።
ባንኩ ከ2024 እስከ 2025 ባለው ጊዜ ውስጥም 182.5 ሚሊዮን ዶላር የሚጠጋ ፋይናንስ ለማቅረብ ማቀዱም ተስማምቷል።
ይህም ከአፍሪካ ልማት ፈንድ የሚገኘው የገንዘብ ድጋፍ አካል ሲሆን ኮሞሮስ በ2030 ለማሳካት ያቀደችውን የልማት ግብ ለማሳካት እንደሚያስችልም ነው የተገለጸው።
የቻይና ልማት ባንክ ለአረንጓዴ ፕሮጀክቶች የብድር ድጋፍ አደረገ።
በሀገሪቱ ትልቅ የፖሊሲ ባንክ የሆነው የቻይና ልማት ባንክ ለአረንጓዴና ዝቅተኛ የካርቦን ልቀት ላላቸው ኢንዱስትሪዎች የገንዘብ ድጋፍ አድርጓል።
ባንኩ በመጀመሪያዎቹ 5 ወራት ውስጥም 28 ቢሊዮን ዶላር የሚጠጋ ብድር ለአረንጓዴ ልማት ስራዎች የሰጠ ሲሆንም በባንኩ ለዘርፉ የሰጠው ብድር ባንኩ ውስጥም ካሉ የብድር አይነቶች ሁሉ ይበልጣል ተብሏል።
ባንኩ በአጠቃላይ በካርቦን ቅነሳ ዙሪያ የሰጠው የብድር መጠን ከአሁን ቀደም ከሰጠው የካርቦን ቅነሳ ብድር በ110 ቢሊየን ዩዋን ብልጫ እንዳለውም ነው የተገለጸው።
ባንኩ የአረንጓዴ ፋይናንስ መጠኑን በማሳደግና የዘርፉ ምርቶችና አገልግሎቶችን በማበልጸግ ለአየር ንብረት ለውጥ ተጽዕኖ መሻሻል ከፍተኛውን መጠን ያለው ድርሻ እያበረከተ እንደሚገኝም ተገልጿል።
ባንኩ ለአረንጓዴ ትራንስፎርሜሽን ቁልፍ ዘርፎች ማለትም በኃይል፣ በውሃ ሀብት፣ በትራንስፖርትና በገጠር ከተማ ግንባታ ላይ ያለውን ድጋፍም ያሳድጋል ተብሏል። ተመልካቾቻችን ለዛሬ ያዝናቸው የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስላሉ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ተመልካቾቻችን ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። አብራችሁን ስላላችሁ ከልብ እናመሰግናለን። በተከታይነት ደግሞ ወደ እናንተ የምናደርሰው ከስኬት በስተጀርባ የተሰኘው ፕሮግራማችን ነው። በዛሬው የስኬት በስተጀርባ ፕሮግራማችን ምን ምንድን ነው የምናስቃኘው?
የዛሬው ከስኬት በስተጀርባ ታሪካችን ወደ ሐዋሳ ዲስትሪክት ይወስድናል። የስኬት በስተጀርባ ታሪካችን እንግዲህ ደንበኞቻችን ትላንትና ምን ነበሩ፣ ዛሬ ምን ይዘዋል፣ ነገስ የት ይደርሳሉ የሚለውን ታሪካቸውን የሚያስቃኝ ነው። ባልደረባችን ተመስገን መንግስቴ ደግሞ ተረኛ አዘጋጁ ነው። ከስኬት በስተጀርባን ተከታትለን እንመለስ።
ሰላም የተከበራችሁ ተመልካቾቻችን እንደምን አላችሁ? የዛሬው ባለታሪካችን ወጣት ክብሮም አሰፋ ይባላል። የኢትዮጵያ ልማት ባንክ የሐዋሳ ዲስትሪክት ደንበኛ ነው። ወጣት ክብሮም የትምህርት ቤት ቆይታውን እንዳጠናቀቀ ተቀጥሮ ለመስራት ቢሞክርም የህይወት ጥሪው መቀጠር ሳይሆን የራሱን ስራ ፈጥሮ ለእኩዮቹ የስራ ዕድል መፍጠር በመሆኑ በግል ስራ ዘርፍ ተሰማራ። በተለያዩ የግንባታ የ finishing ዘርፎች በሐዋሳ ከተማ ስመጥር ባለሙያ ነው። በሙያው ሁሉም ያውቁታል። ይህንን የስራ ትጋቱን በመያዝ ወደ ኢትዮጵያ ልማት ባንክ በመምጣት ዘመናዊ የቴራዚዮ ንጣፍ ማሽን በማስገባት አሁን በስራ ላይ ይገኛል።
ስሜ ክብሮም አሰፋ ይባላል። ሐዋሳ ከተማ ነው የሚገኘው። ሐዋሳ ከተማ መናኸሪያ ክፍለ ከተማ ጉቤ ስቴዲየም ቀበሌ ነው የሚገኘው። በቴራዞ ማምረት ስራ ላይ ይገኛሉ። አሁን ላይ በዚህ ስራ ላይ አንድ 5 ዓመት ቆይቻለሁ። መጀመሪያ የመንግስት ሰራተኛ ነበርኩኝ። የመንግስት ሰራተኛ ሆኜ surveyor ነበርኩኝ። ከዛ ሙያ ወደ ጅብሰም ስራ ውስጥ አንድ ጓደኛዬ ነበረ። አንድ ስሙን ለመጥቀስ አብዲ የሚባል ጓደኛ ነበረኝ አዳማ ላይ። እሱ ጋር ገባሁኝ። ከእሱ ጋር ደግሞ አብሬው እየሰራው ለብቻዬ ደግሞ ኮንትራት ይዤ መስራት ጀመርኩ። ከዛ ወደዚህ ወደ ሐዋሳ ስመጣ ደግሞ በእንትን ምክንያት አንድ ጓደኛ ነበረኝ እዚህ ደወልኩለት፣ መጣሁኝ። ወደዛ ስራ ነው ወደ ጅብሰሙ ላይ ነው በደንብ የምታወቀው ነበር ከተማ ላይ። ጅብሰሙን ሳልተው ቴራዞን ይሄ የድሮውን ቴራዞ ጎን ለጎን ጀመርኩ። ስራው ይሄኛው ደግሞ የተሻለ ሆነብኝና ወደዚህኛው አመዘንኩኝ። ወደ የድሮውን ቴራዞ የምለው ይሄ normal የሚመረት ነው። እሱም በስፋት መስራት ጀመርኩ። እንደ አብነት የይርጋለም ኢንዱስትሪ ፓርክ፣ ሐዋሳ ኢንዱስትሪ ፓርክ ትላልቅ ስራዎችን እየሰራን ነበር በሱ ስራ። ከዛ አንድ ጓደኛዬ የዚህ የባንኩ ተጠቃሚ ሆነ፣ ማሽን አምጥቶ እየሰራ ለምን እንደዚህ እንደዚህ አትሞክርም ምናምን ብሎ መከረኝና ሄድኩኝ። ስልጠና ወሰድኩ ልማት ባንክ። ስልጠናውን ወስጄ ስልጠና የወሰድኩትን ሰርተፊኬት ወሰድኩና ከዛ process ኡን ቀጠልኩ ከልማት ባንክ። በፊት የምናመርትበት አለ ወደ 5 ዓመት የቆየንበት ማለት ነው። እሱ የተለመደ አመራረት ነው፣ ሁሉም ሰው ጋር ያለ ማለት ነው። አሁን ግን ከባንኩ ጋር መስራት ከጀመርን በኋላ ይህን ማሽን ካመጣን በኋላ ጥራቱም የተለየ ነው፣ ጥንካሬውም የተለየ ነው። ጥራቱ የ export standard ተብሎ የሚመጡ አሉ ከውጭ። አሁን ላይ የድሮ እኛ የምናመርተውና ኤክስፖርት የተባለው እዛ መሀል ላይ ነው ያለው የኛ። በዛ የተነሳ ሰው የድሮ ምርታችንን ትቶ ይሄ አዲሱ ላይ ነው የሚመጣው። እሱም ብቻ ሳይሆን ከውጭ የውጭውን ቴራዞ totally አሁን እዚህ አካባቢ ላይ ወደ መተው ደረጃ ነው የሄደው ይሄኛውን ካገኘ በኋላ እንደ አማራጭ ስላገኘ። ስለዚህ በዛ ምክንያት ይሄኛውን ሰው እየመረጠው ነው ያለው።
ከውበቱ ውጪ raw material የምንጠቀማቸው አብዛኞቹ እብነበረድ ናቸው። ሙሉን አብሮ የተፈጨ እብነበረድና ሲሚንቶ አለው፣ ኬሚካል አለው። አንድ ላይ እነሱ ሲዋሃዱ strength ኡ አሁን ላብራቶሪ ቢገባ ማለት ነው፣ የ construction ላብራቶሪ ላይ ቢገባ ሁለቱ አይገናኝም strength ኡ። ያ ነው በጣም በጥንካሬውና durable ነው በጣም፣ እና የሰውም feeling በጣም ጥሩ ምላሽ ነው የሚሰጡን ያሉት። ድርጅቱ አሁን ወደ 64 ሰራተኛ አለን። ከ64 ሰራተኛ ውስጥ ወደ 38 የሚሆኑ ሴቶች ናቸው። የማሽኑ capacity ደግሞ በ8 ሰዓት 400 ካሬ ነው የሚያመርተው። በሁለት shift እንሰራለን። Order አሁን ሲበዛብን ሁለት shift እናደርገዋለን። ቀን 400፣ ማታ 400፣ አዳር 400፣ አጠቃላይ 800 ካሬ ያመርታል።
ስራውን በእውቀት ለመምራት እንዲያስችለውም የኢትዮጵያ ልማት ባንክ ባዘጋጀው ስልጠና ላይ ተሳትፎ አጠናቋል። በአሁኑ ሰዓትም በጥራቱም በውበቱና በጥንካሬው የተለየና አዲስ በሆነ ቴክኖሎጂ የቴራዞ ንጣፍን በማምረት ለገበያ ያቀርባል። እሱም ያመርታቸው የቴራዞ ንጣፎች ከውጭ የሚገባውን በሀገር ውስጥ ለመተካት አስችለዋል።
ባንኩ እውነት ለመናገር እንደ ቤተሰብ ነው። በቃ ሁሉን ነገር treat የሚያደርግ። ምንም ስልጠና ምንም ሳልወስድ መጀመሪያ ሄድኩኝ። የሐዋሳ district ላይ ስራ አስኪያጁ አቶ ተሾመ ነበር። ከእሳቸው ጋር ተነጋገርኩና ስልጠና ውሰድ አሉኝና ስልጠናው ላይ ተመዘገብኩ። ስልጠናውን ከወሰድኩ በኋላ እንዳልኩ ሰርተፍኬቱን ወሰድኩ። ወዲያው ስልጠናውን ከወሰድኩ ሰርተፍኬቱን ካገኘሁ በኋላ ወዲያው ነው process የጀመርኩት። እዛው ባንኩ ላይ ለእያንዳንዱ ተበዳሪ ሰው ይመደብለታል። ለምሳሌ የኔን ጉዳይ የኔን ማሽን እስከ ጥግ ድረስ እስከ መጨረሻው የሚያስፈጽም አንድ ሰው ይመደብልኛልና ከዛ ሰው ጋር communicate እያደረኩኝ አቅርብ ያለኝን በዝርዝር ጽፎ ሰጠኝ። ይህን ይህን ያስፈልጋል ብሎ ሰጠኝ። ሙሉን መስፈርት አሟላውና proposal ማስገብቼ ጸድቆልኝ በጥሩ እንትና በአጭር ጊዜ ውስጥ ነው የሰጡኝ እነሱ ባንኩ። እስካሁን ድረስ ባንኩ እየመጡ check እያደረጉኝ ነው። የሚጎለኝን ነገር፣ የሚያስፈልገኝን ነገር፣ የምትፈልገውን ነገር ጠይቅ እያሉኝ ነው። በደብዳቤ ጠይቅና እንትን በል እያሉኝ ነው። ግን የቀጣይ እቅዴ እግዚአብሔር ካለ ወደ ሴራሚክ ማምረት ነው። ሴራሚክ ለማምረት ነው። የመንግስት አካላትም የተወሰነ ድጋፍ እያደረጉልኝ ነው። ለዛ ቦታ የሚሆን ነገር እያመቻቹ የቦታ ድጋፍም እያደረጉልኝ ነው። ከባንኩ ያለው ነገር እጅግ በጣም ጥሩ ነገር ነው ያለ። ከባዱ ስራ ትንሽ ከባድ የሆነብኝ መጀመሪያ ላይ የቦታ ችግር ነበር። ያው እንደ አንድ እንደ መስፈርት መብራት፣ ውሃ፣ ቦታ ግዴታ ነው፣ የባንኩ መስፈርት ነው። ለምን ያው ያለ ቦታ ማሽኑን ቢመጣ ስለማይሰራ ባንኩ ያችን የቦታ እንትን ነበረች፣ እሷን በኪራይ መልክ አገኘውና ተወጣሁት። እሱ ነው ትንሽ ከባድ የሆነብኝ፣ ትንሽ ትንሽ late ያደረገብኝ ያንን እስካመቻች ነበር። ልክ እሱን ካቀረብኩ ግን ምንም process ኡ አይቋረጥ እስከ መጨረሻው ድረስ በጣም ባጠረ ጊዜ ነው ያቀረቡልኝ እነሱ። ባንኩ ጋር እውነት ለመናገር እውነት ለመናገር ልክ እንደኛ ሁሉም ሰው ሄዶ ማለት ነው ባንኩ ጋር process አድርጎ ማሽን አምጥቶ ተበድሮ ባንኩ የሚጠይቀውን ነገር መስፈርት አሟልቶ ሄዶ ቢወስድ more ተጠቃሚ ነው። ባንኩ ለማንም ክፍት ነው። ለማንም ግልጽ የሆነ አሰራር ነው የሚሰሩት። እኔ እውቀቱ ኖሮኝ አይደለም፣ ሰው ወስዶኝ ነው እዛ ያሳየኝ። ግን ከዛ ሰውዬ ያ ከወሰደው በፈጠነ ተሻሽሎ ባንኩ ተሻሽሎ ነው እኔም ደግሞ ያገኘሁት፣ ከዛ በተሻለ ነው ያገኘሁት። እና ማንም ሰው ሄዶ ልማት ባንክን ተጠቃሚ እንዲሆን የምፈልገው። ሌላው ማመስገን የምፈልጋቸው እዚህ ከተማ ላይ የሐዋሳ ከተማ አስተዳደር ድጋፍ እያደረገልን ነው። የሐዋሳ ንግድ ቢሮ የሚባል አለ፣ የኢንዱስትሪ ልማት ቢሮ የሚባል አለ። የክልሉ ኢንዱስትሪ ልማት ቢሮና የሐዋሳ ከተማ ኢንዱስትሪ ልማት ቢሮና የሲዳማ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ይባላል። እነሱ ቃል ገብተውልኝ ቦታ አሳይተውኛል። የስራ ቦታ ሊሰጡኝ ማለት ነው። እየተጠባበቅኩ ያለሁት በቅርብ ጊዜ ይሰጡኛል ብዬ አውቃለሁ። እነዚህ ማመስገን እፈልጋለሁ፣ እነዚህን አካላት ሁሉ።
ድርጅቱን ለማስፋፋትና ሌሎች የግንባታ ግብዓቶችን ለማምረት ዝግጅት እያደረገ ይገኛል። ነገውን የተሻለ ለማድረግ በትጋት የሚታትር ወጣት ነው። እኛም ወደ ግዙፍ ኢንዱስትሪዎች ለሚደረገው ጉዞ በአነስተኛና መካከለኛ የስራ ዘርፎች መነሳትን የሚያስተምረውን የወጣት ክብሮም አሰፋን ታሪክ ወደ እናንተ አደረስን። ከታሪኩ ብዙ እንደተማራችሁበት ተስፋ በማድረግ በቀጣዩ ሳምንት በሌላ ባለ ታሪክ ዳግም እስከምንገናኝ ጤና ይስጥልኝ።
ከስኬት በስተጀርባ የተሰኘው ፕሮግራማችንን ተከታትለን ተመልሰናል። ተመልካቾቻችን፣ ፕሮግራሞቻችን አሁንም እንደቀጠሉ ናቸው። በተከታይነት ወደ እናንተ የምናደርሰው ድራማ ይሆናል።
ክቡራን ተመልካቾቻችን እንግዲህ ከኛ ጋር ስላላችሁ ከልብ እናመሰግናለን። በዚህ ሰዓት የሚቀርበው ድራማ በየሳምንቱ ተናፋቂ መሆኑን ብዙዎች በተለያዩ አማራጮች እየነገራችሁ ነው። ይኸው እነሆ ተወዳጁን ድራማችንን ጋበዝናችሁ። ከድራማው በኋላ መልሰን እንገናኛለን።
እሺ፣ ምን አዲስ ነገር አለ?
ያው በእርግጥ እኔ ጋር አዲስ ነገር አለ።
ደጉ አዲስ አበባ እኮ ሰው ስለበዛ ይሆናል እኮ ስራ ያጣ ነው። ለምን ክፍለ ሀገር ሄደን አንሞክርም?
እባክህ እኔ ስራ ስላገኘው ለጊዜው ስራ የመፈለግ ሂደቱን ገታ አድርጌዋለሁ።
ስራ? ይህም መስሪያ ቤት በምን position በስንት ብር ደሞዝ አገኘ?
ሹፍርና ነው ያገኘሁት።
ሹፍርና? ዲግሪ ይዘህ ያውን በማዕረግ ተመረቀ ሹፍርና?
አዎ ሹፍርና።
እየቀለድክ መሆን አለበት።
ኧረ የምን ቀልድ አመጣህ ወንድሜ። ይኸውልህ አንድ መኪና ካላቸው ሰውዬ ጋር በዕለት ገቢ ተስማምቼ ነገ ራይድ ልጀምር ነው ወስኛለሁ።
ደጉ ስራ አግኝቻለሁ ሳይሆን የምትለኝ በአንድ ፊቱ ለምን አብጃለሁ ብለህ አትነግረኝም?
ወይ ማበድ! እንደውም እኮ አንተን እዚህ የቀጠርኩህ እኮ ያው አንተ መንጃ ፍቃድ እንዳለ ስለማቅ ሌላ አሰሪ ስላለ ምናልባት መስራት ከፈለክ ብዬ ነው።
ደጉ እንደተማረው ሰው አስብ እንጂ ባቾች፣ መምህራኖች፣ ወላጆች እንዴ አንቀባሮ አስተምረውን ራይድ እየሰራ ቢያገኙ አስበዋል።
እኔ ይኸውልህ እኔ ስራ የለውም ብሎ ከሚያሙኝ ይሄን ሰራ ብሎ ቢያሙኝ እመርጣለሁ። እውነቴን ነው የምልህ።
ይኸውልህ ደጉ ይሄ ሹፍርና ምናምን የምትለው ስራ አይደለም። እሱን ተወው ይለፍ። ይልቅ ይኸውልህ አሪፍ መስሪያ ቤት አፈላልገን እንገባለን።
እኔ ስራ የምፈልገው ስራዬን እየሰራሁ እንጂ ቁጭ ብዬ ስራ ፈቶኝ አይደለም።
ደጉ አብደሃል አንተ ሰውዬ፣ ምን ሆነሃል?
እባክህ በቃ ተው እባክህ። እስከ ዛሬም የተቀመጥኩት እኔ ይቆጨኛል።
ይሄ ልጅ አበረ እንዴ? ምን ሆነሃል አንተ? ማሚ
ወይዬ የኔ ልጅ።
ቋጠርሽልኝ ምግቡ?
አዎ አዎ አዎ።
ቶሎ በይ እንጂ ረፍዶብኛል።
እሺ አባቴ ደርሷል እኮ እናቴ። ይኸው ከተትኩልህ እኮ በቃ እ ይኸውልህ አባቴ፣ ይኸው ደግሞ ምሳህን በልተህ ደግሞ ሻይ ቡና የምትልበት ደግሞ።
ለምን ትቸገሪያለሽ ማሚ?
እኔ ለአንተ እና ለልጅ አልተቸገርኩ ለማለት ቸገር።
እማዬ ሳሚ እወድሻለሁ።
እኔም እወድሃለሁ።
እረስቸው። ቻው ማሚ፣ እወድሻለሁ።
ይቅና የኔ ልጅ፣ ፈጣሪ ይከተልህ።
ወይ እንደው ብታይ በጅምላ ነው ያመጣሁት። ያልተወደደ ነገር የለም። ወይ አልተወም ብዬ ነው እንጂ ቢቀርብኝ ነበር የሚሻለኝ። እውነቴን ነው የምልሽ። እንዴ ኧረ ኧረ የትዬሽ ልጅ ይኸው ወዴት ነው የሚሄደው እንደዚህ ሽክ ብሎ? እንደው ሁሌ እኮ ቂቅ እንዳለ ነው። እንደው አበባ እንደመሰለ እኮ ነው።
ግን ምንድን ነው የሚሰራው?
ስራውማ ስራ መፈለግ ነው።
ስራ መፈለግ ማለት?
ኦ ስራ። እንዴት ዋልክ የኔ ጌታ? ደህና ነህ?
ሰላም ዋላችሁ።
ደህና ነህ? ደህና ነን የኔ አበባ። እንደው ይኸውልሽ እንደው እንዴት ያለ ታታሪ ሰራተኛ መሰለሽ። ጎበዝ ጀግና ልጅ ነው።
አመሰግናለሁ።
የኔ አበባ ደግሞ አምሮብሃል።
እሺ ሰላም ዋሉ።
የኔ ጌታ ከዓይን ያውጣ። ደህና ዋል የኔ ጌታ፣ ደህና ዋል። ይቅናህ፣ እሺ ይቅናህ፣ ይቅናህ አባቴ። የኔ እናት አፈር ልብላ። እንደው አቋሙን አየሽ?
ስራ መፈለግ ማለት ግን ምን ማለት ነው?
አቤት አቤት! ስራ መፈለግ ማለትማ ያው ስራ መፈለግ ማለት ነው። ሌላ ምን ሊሆን ይችላል?
ኦሆ ሲያዩት ግን 100 ሰራተኞች በስሩ ቀጥሮ የሚያስተዳድር ነው የሚመስለው እንጂ ምኑም ስራ ፈላጊ እኮ አይመስልም።
ኧረ እውነትሽን ነው። ይብላኝ እንደው ለእናቱ አፈር ልብላላት። እንደው ሞራሉ እንዳይነካብኝ ልጄ እያለች እኮ እንደው እንደ እንቁላል ከወደቀ ይፈርጣል አይደል? ልክ እንደ እንቁላል እንዲህ አርጋ ይዘው እሷ ናት የምታሳዝነኝ። አይ የወላድ መካን። አይ
መድኃኒዓለም ምንም አይነት ስራ ይሁን ብቻ ስራ ሰርቶ በሰላም ወደ ቤት የሚገባበት ምንም አይነት ስራ ቢሆን ስጥልኝ እባክህ፣ እባክህን ፈጣሪ። ማን አለኝ ካላንተ? እባክህ አንዱ ልጄን አይክፋብኝ። ፊቱ አዝኖ ተክዞ ማየት አልፈልግም። እባክህ ጌታ።
ማንም ሆኖ አያውቅም አንተ እንደሆንክልኝ የኔ እንደሆን ዛሬ አልሰጥህ ከቅፌም አትወጣ ስጦታነ ለኔ ሳልጠብቀው የመጣ ማንም ሆኖ አያውቅም አንተ እንደሆንክልኝ የኔ እንደሆን ዛሬም ሁሌም ቆይልኝ ለማንም አልሰጥህ ከቅፌም አትወጣ ስጦታነ ለኔ ሳልጠብቀው ከቅፌም አትወጣ ስጦታነ ለኔ ሳልጠብቀው የመጣ መሸነፍ ሲያንሰኝ ላንተ እጄ መስጠቴ።
እንደው ኑሮም ይኸው ሰማይ ጣራ ነካ። ኧረ ተይኝ እንደው ውይ፣ እኔማ እንደው እንዴት ዋልክ የኔ አበባ?
ሰላም ዋሉ።
ደህና ነህ የኔ አበባ?
ስልክ ይዤ ነው። እሺ እሺ።
እሺ አውራ አውራ፣ ይቅርታ አቋረጥኩት እኮ እንደው።
እንደው ስራ እንዴት ነው ብንለው አሪፍ ነበር።
አይ አንቺ አሪፍ ነው thank you ነው የሚለው። ኧረ ተይኝ እናቴ፣ ዛላ ቢላሽ እኮ ነው። ይኸው እስኪ እንደው አፈርሶ ላይ አይ ተይኝ እስኪ እናቴ።
እውነትም ዘለው ብለሽ እንደው ይሄን የመሰለ ልጅ።
ብላ እንጂ አባቴ። መቼም ሕፃን ልጅ የለም ሌላ የሚበላ አይደለ? ጥርግ አድርገህ ብላ። እሺ አባቴ። እኔ የምልህ ዛሬ ውሎ እንዴት ነበር?
ምንም አዲስ ነገር የለም ማሚ። ያላንኳኳሁት ቢሮ የለም፣ ያልወጣሁበት ያልወረድኩበት ቦታ የለም። አሁንስ ምርር ነው ያለኝ።
ኧረ አይዞህ የኔ ልጅ፣ እኔ እናት እያለሁ ለምንድን ነው የሚመራ? እኔ ለአንተ መሆን ለቅተኝ። እኔ አንተ እናት ክንዴን ሳልንተራስ በጭራሽ እንዳይመር። እሺ።
ውይ አሁንስ ምርር ነው ያለኝ። በቃ አሁን ራሴን አጥፋ አጥፋ እያለኝ ነው። በቃ
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ምን እያልክ ነው? የምን ራስ ማጥፋት ነው የመጣው? ምን የሚሉት ነው እንዴ? እኔስ ማን አለኝ ለእኔ የማስብልኝ እንጂ ዳዊቴ።
አንቺንም አስጨነኩሽ እኮ ማሚ።
እስቲ ቆይ አሁን እንደው እኔ ጨነቀኝ መረረኝ ሰለቸኝ ብያለሁ? አንድ ቀን እንኳን ፊቴን አጥቁሬ አውቃለሁ?
አላልሽኝም፣ ግን አለ አይደለ?
ዳዊቴ አባትህን ከደጋጎቹ ጎን ያስቀምጠው እንጂ ይሄን የመሰለ ቤት እኮ ጥሎልን ሄዷል። ይኸውልህ የከፋ ነገር እንኳን ቢመጣ ጆሮ ግንዱን ብየው የምትፈልገው ነገር አደርግልሃለሁ። እንዲህ ብለህ እንዳታስብ እሺ። እኔ ምንም ካንተ የሚበልጥብኝ ነገር የለም።
እሺ በቃ
ብላ ብላ፣ እሺ አሁን ብላ ልጅ ላጉርስህ እንዴ?
ኧረ እበላለሁ፣
ምንም እኮ ዝም ብለህ ነው የፈተፈትከው እኮ የበላኸው ነገር የለም።
ግን በቃ ይቅርብኝ። መኝታ ቤት መሄድ አለብኝ። ድክም ብሎኛል
ኧረ ትንሽ ብላ እባክህ።
ማሚ። አለ አይደለ? ደክሞኝ ነው የመጣሁት። በቃ ልግባ ምግብ።
ይሻላል።
አዎ
ሂድ በቃ እሺ፣ ግባ ተኛ። ሂድ፣
ደህና ደሪ ማሚ።
ደህና ደርልኝ።
ማሚ የ100 ብር ካርድ እስቲ ላኪልኝ።
ወይዬ እሺ፣ ግን ስልኬ ካርድ የለውም። ቢሆንም ከቴሌ እበደርልሃለሁ። እሺ።
እሺ ቻው። እሺ ማሚ።
አዎ ይኸውልሽ ግን እናንተን የመሳሰሉ ዘመዶቼ ከሀገር ውጭ ተቀምጠው ልጄ አንድ ችግር ቢያጋጥመው በኋላ እንዳይቆጫችሁ። እኔ ምንም ይቅርታ አላደርግላችሁም። ባለቤቴ parking ነው የሚሰራው፣ እኔም ጽዳት እየሰራው ነው። እሺ እሺ፣ እነግረዋለሁ። የምትወደውን ስራ እስከምታገኝ ድረስ የምጠላውንም ቢሆን ስራ ስራ ብለሃለች ልበለው አይደል እኮ እንደሱ አይደል ያልሽኝ? እሺ እሺ።
እንደው በጣም ነው የማመሰግነው። እሺ እግዚአብሔር ይስጥልኝ። $500 ወይኔ ደስ ሲል! ኧረ ነገ ጠዋት ሄዶ ይቀበላል ከባንክ። ምንም ችግር የለም ይቀበላል ሄዶ። በቃ ነግረዋለሁ ነግረዋለሁ። ኧረ ምንም አይነት ስራ አይመርጥም፣ የተገኘውን ይሰራል። ምንም ችግር የለም። እንዴ ደግሞ ዋናው ስራ አግኝቶ ይግባ እንጂ አነሰ በዛ አስጠላ አላስጠላ ብሎ ደግሞ ማማረጥ ከየት ሊመጣ? አያረገውም። የኔ ልጅ እንደዛ አያረገውም። እሺ እሺ እሺ።
Hello የኔ ፍቅር፣
ወይ ውዴ።
ዛሬ ከከተማ ወጣ ብለን ለምን ፏፈሽ ብለን እንመለስ። ተዘጋጅተሽ ጠብቂኝ።
እንዴ ዛሬ ምን ተገኘ?
እኔ ባልሽ ከዚህም ከዛም ተፍተፍ ብዬ ያገኘኋት አንድ መላ ልጅ።
ዋናው ብሩ መገኘቱ ነው እንጂ ይዘኸውና ቦታ ቦታ እናስይዘዋለን።
እሺ።
ዳዊቴ።
ወይ ማሚ።
ምሳህን እኮ ረስተህ ልትሄድ ነው እንዴ?
ማሚ ዛሬ ለፊኝ።
ምን ነው?
የምሄድበት ቦታ ልቸኩላለሁ።
ይሻላል።
አዎ ማሚዬ፣ በቃ ሰላም ዋይልሽ።
እሺ ደህና ዋል ልጄ። ይቅና የኔ ልጅ።
ሹፌር፣ ቢሾፍቱ መሄድ ፈልጌ ነበር።
አይ ቢሾፍቱ እንኳን መሄድ አልችልም፣ ይርቅብኛል። በዛ ላይ እኛ ከከተማ ወጥተን እንድንሰራ አይፈቀድልንም።
በኮንትራትም ቢሆን ጥሩ ብር ከፍላለሁ።
ይሄኔ የገዛች ምስኪን እናት ወይ ደግሞ ከአንድ ዘመድ የተቀበልከውን ገንዘብ ለማጥፋት ነው የምትሯሯጠው።
ደጉ አማኑ እንዴት ነህ?
እንዴት ነህ? አማን ነው።
አላወኩም እኮ መኪና ቀየርክ እንዴ?
አዎ ቀየርኩ እኮ። አየህ ሰው ጋር ተቀጥሬ ሌት ተቀን ጠንክሬ ሰራሁና ቆጠብኩኝ። በዛ ላይ ደግሞ ትንሽ ብድር ጨመርኩባትና ይችን የመሰለች መኪና ገዝቼ ስራ መስራት ጀመርኩ።
ይገርማል።
በጣም እዳዬን ደግሞ በ2 ወር ውስጥ ከፍዬ ጨርሳለሁ። ከዛ በኋላ መኪናዬን አስይዤ ተጨማሪ መኪና ገዝቼ ለመስራት እያሰብኩ ነው።
በጣም ይገርማል።
አዎ ነግሬ ነበር እኮ አየህ፣ እኔ ስራ የምፈልገው ስራዬን እየሰራሁ እንጂ ቁጭ ብዬ ስራ ፈትቼ አይደለም ብዬ ነበር። አስታወስክ? እሺ አንተስ ለመሆኑ እንዴት ነው ስራ አገኘህ ወይንስ እንዴት ነው? አሁንም እየዞርክ እንደ ሙሽራ ሱፍና ቬሎ ታማርጣለህ?
አይ ስራ እንኳን የለም፣ ግን ማግኘት አይቀርም።
ታዲያ ስራ ካላገኘ ከከተማ ሰው የሚያዝናና ገንዘብ ከየት አመጣ?
አይ ደጉ ደግሞ ገንዘብ ይጠፋል።
ወይ አንተ በልና ግባ እሺ ላደርስህ ና።
የት ነው የምታደርሰኝ?
ከዚህ በፊት ለእኔ መኪና ሰጥተው ያሰሩኝ የነበሩት ሰውዬ ተጨማሪ ሹፌር ፈልግልኝ ብለው ነበር። ና ግባ።
በቃ እሺ፣ በጋቢና እገባለሁ።
አይ አንተ
አይ ደጉ፣ አይ ደጉ፣ አይ ደጉ፣ አይ ደጉ፣ አይ ደጉ።
ደህና ነህ ግን? እንዴት ነው?
እንዴት ነው?
ኧረ ትገርማለህ።
Hello።
እሺ ዴቭ፣ እንዴት ነው እባክህ?
አማኑ አለሁልህ። እንዴት ነህ?
እንዴት ነው ስራውን እየለመድክ ነው?
ለመድኩት። አሁንማ ያው customer እየጠበቅኩ ነው ያለሁት።
በርታ እንግዲህ መበርታት ነው ያለብህ። ወደ ኋላ የለም ከእንግዲህ። አዎ ወንድ ልጅ ሆነህማ ጠንከር ነው እንጂ።
እንዴ ግዴታ ነው እንጂ እንጠነክራለን።
ጥሩ በል በርታ።
እሺ ደጉ፣ እንገናኛለን።
እሺ እሺ፣ ቻው።
አትጥፋ በል።
እሺ።
እሺ።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን፣ የምጥን መረጃዎችን፣ ከስኬት በስተጀርባ ፕሮግራም እንዲሁም ድራማን ወደ እናንተ ሲያደርስ ቆይቶ ወደ ማገባደጃው ደርሷል።
ሰላም ጤና ይስጥልን ብለን እንደጀመርን የጊዜ ጉዳይ ግድ አለንና ሰላም ጤና ይስጥልን ብለን ለሳምንት ልንቃጠር እዚህ ደርሰናል።
እኔ ቤተልሔም አሻግሬና ነጋሽ በዳዳ አብረናችሁ ቆይታ አድርገናል። እስከ ሳምንት መልካም ሳምንት።